በኢራን የሚንቀሳቀሱ አምስት ታጣቂ የኩርድ የፖለቲካና የታጠቁ ቡድኖች ለ10 ዓመታት የነበራቸውን ልዩነት ወደ ጎን በመተው ታሪካዊ የተባለለትን የአንድነት ስምምነት መፈራረማቸውን አስታውቀዋል። ቡድኖቹ አንድነት ለድል በሚል መሪ ቃል በፈጠሩት በዚህ አዲስ ጥምረት የኢራኑን እስላማዊ ሪፐብሊክ አገዛዝ በወታደራዊ ኃይል ለመጣል ይፋዊ ጦርነት አውጀዋል። ቻይና ለአሜሪካ የጦር መርከቦችና የአውሮፕላን ተሸካሚዎች ትልቅ ስጋት የሆኑትን እጅግ ዘመናዊ ሃይፐርሶኒክ ጸረ መርከብ ሚሳይሎችን ለኢራን ማቅረቧ እየተሰማ ሲሆን ይህም በዓለም አቀፍ ደረጃ ከፍተኛ ድንጋጤን ፈጥሯል። ኢራን ለተራዘመ ጦርነት መዘጋጀቷን ስትገልጽ ትራምፕ ከጦር መሳሪያ አምራቾች ጋር ሊወያዩ ነው። ኢራን ጥቃት ከተከፈተባት በኋላ ከአሜሪካ ጋር ለድርድር መቀመጥ እንደማትፈልግና ረጅም ጊዜ ለሚቆይ ጦርነት እየተዘጋጀች መሆኗን የሟቹ ጠቅላይ መሪ አያቶላ አሊ ኻሜኒ አማካሪ ተናገሩ። ሰኞ ዕለት የኢራን ጥቃት ኢላማ የነበረው ዋነኛው የሳውዲ አረቢያ የነዳጅ ማጣሪያ ላይ የድሮን ጥቃት ሙከራ መደረጉን የሀገሪቱ መከላከያ ሚኒስቴር ገለጸ። የጥቃት ሙከራ ተደርጎበታል የተባለው ራስ ታኑራ የነዳጅ ማጣሪያ በሳውዲ አረቢያ ትልቁ የነዳጅ ምርት ተቋም እንደሆነ ይታመናል። በኢራን የሚንቀሳቀሱ አምስት ታጣቂ የኩርድ የፖለቲካና የታጠቁ ቡድኖች ለ10 ዓመታት የነበራቸውን ልዩነት ወደ ጎን በመተው ታሪካዊ የተባለለትን የአንድነት ስምምነት መፈራረማቸውን አስታውቀዋል። ቡድኖቹ አንድነት ለድል በሚል መሪ ቃል በፈጠሩት በዚህ አዲስ ጥምረት የኢራኑን እስላማዊ ሪፐብሊክ አገዛዝ በወታደራዊ ኃይል ለመጣል ይፋዊ ጦርነት አውጀዋል። ይህ አዲስ ጥምረት የተመሰረተው ቡድኖቹ በትጥቅ ትግልና በፖለቲካዊ እንቅስቃሴዎቻቸው የጋራ ግንባር ለመፍጠር ስምምነት ላይ መድረሳቸውን ተከትሎ ነው። ጥምረቱን በጋራ በሚመሩት ወታደራዊ ኦፕሬሽኖች ወደ ኢራን ምድር ዘልቀው ለመግባት ከፍተኛ ዝግጅት እያደረጉ መሆኑ ተሰምተዋል። ጥምረቱ በጋራ በፈጠሩት ወታደራዊ ኦፕሬሽኖች ወደ ኢራን ምድር ዘልቀው ለመግባት ከፍተኛ ዝግጅት እያደረጉ መሆኑ ተሰምተዋል። እንደ ሲኤንኤን እና እንደ ሌሎች ዓለም አቀፍ መገናኛ ብዙሃን ዘገባ ከሆነ የዚህ ጥምረት መፈጠር በመካከለኛው ምስራቅ ቀጠና ላይ አዲስ ውጥረት አንግሷል። የኢራን መንግስት ለዚህ እንቅስቃሴ ፈጣን ምላሽ መስጠት የጀመረ ሲሆን የኢራን አብዮታዊ ዘብ በኩርድ ይዞታዎች ላይ የድሮን ጥቃቶችን መጀመሩን የሚጠቁሙ መረጃዎች እየወጡ ይገኛሉ። ይህ ወታደራዊ እንቅስቃሴ በኢራን ውስጥ ለወራት የቀጠለውን የውስጥ ተቃውሞ ወደ ለየለት የእርስ በርስ ጦርነት ሊቀይረው ይችላል የሚል ስጋት በዓለም አቀፍ ተመልካቾች ዘንድ አሳድረዋል። የኩርድ ቡድኖች በበኩላቸው የኢራን አገዛዝ እንዲያበቃና የብሔር ብሔረሰቦች መብት እንዲከበር በትጥቅ ትግሉ እንደሚገፉበት ገልጸዋል። ሁኔታው እጅግ አሳሳቢ ወደሆነ ምዕራፍ እየተሸጋገረ ባለበት በዚህ ወቅት የኢራን መንግስት ጥምረቱን ለመመከት ተጨማሪ ኃይሎችን ወደ ድንበር አካባቢዎች እያሰማራ መሆኑ ተነግሯል። የመካከለኛው ምስራቅ ቀጠና ውጥረት እንደቀጠለ ሲሆን ቻይና አሜሪካን የሚያሰጉ ሚሳኤሎችን ለኢራን እያቀረበች ነው። ቻይና ለአሜሪካ የጦር መርከቦችና የአውሮፕላን ተሸካሚዎች ትልቅ ስጋት የሆኑትን እጅግ ዘመናዊ ሃይፐርሶኒክ ጸረ መርከብ ሚሳኤሎችን ለኢራን ማቅረቧ እየተሰማ ሲሆን ይህም በዓለም አቀፍ ደረጃ ከፍተኛ ድንጋጤን ፈጥሯል። ይህ መረጃ እውነት ከሆነ አሜሪካና እስራኤል በኢራን ላይ የከፈቱት Operation Epic Fury አቅጣጫውን ሊቀይር እንደሚችል ተገምቷል። እነዚህ ሚሳኤሎች በከፍተኛ ፍጥነት የሚጓዙና በአየር ላይ አቅጣጫቸውን የመቀየር ብቃት ያላቸው በመሆናቸው አሜሪካ መርከቦቿን ለመጠበቅ የምትጠቀማቸውን ዘመናዊ የመከላከያ ስርዓቶች ክፉኛ ሊፈትኑት እንደሚችሉ ተነግሯል። ይህ አደገኛ የጦር መሳሪያ ዝውውር የተሰማው ሩሲያ በግጭቱ ሂደት ላይ ያላትን ስጋት በገለጸችበትና እንደ እንግሊዝ፣ ፈረንሳይ፣ ጀርመን ያሉ ሀገራት የባህር ላይ የነዳጅ መስመሮችን ለመጠበቅ በጦርነቱ ውስጥ ጠለቅ ብለው ለመሳተፍ በሚያስቡበት ወቅት ነው። ፕሬዚዳንት ትራምፕ የኢራን ወታደራዊ እዝ መፈራረሱን ቢገልጹም ኢራን እንደዚህ አይነት ቴክኖሎጂዎችን ማግኘቷ ግን በዓለም አቀፍ አጋሮቿ አማካኝነት አሁንም ጠንካራ ስልታዊ አቅም እንዳላት ማሳያ ተደርጎ ተወስዷል። በየመን የሚገኙ አማጽያንም በቀይ ባህር ያሉ የጥምረት አገራት መርከቦችን ኢላማ እንደሚያደርጉ ያስጠነቀቁት ከዚሁ ቴክኖሎጂ ድጋፍ ጋር በተያያዘ ሊሆን እንደሚችል ተጠርጥሯል። በሌላ በኩል የዚህ አይነት የጦር መሳሪያ መኖር በዓለም አቀፍ የነዳጅ ገበያ ላይ እጅግ ከፍተኛ መናጋትን እየፈጠረ ይገኛል። የሳውዲ አረቢያው ራስ ታኑራ የነዳጅ ማጣሪያ መዘጋትና ኳታር የተፈጥሮ ጋዝ ምርቷን ማቋረጧ ገበያውን ቀድሞውኑ ያናጋው ሲሆን አሁን ደግሞ በባህር ላይ የሃይፐርሶኒክ ሚሳኤሎችን ያካተተ ግጭት ሊፈጠር ይችላል የሚለው ስጋት ሁኔታውን ይበልጥ አባብሶታል። ዋይት ሀውስ በቻይና ጣልቃ ገብነት ላይ እስካሁን ይፋዊ ምላሽ ባይሰጥም ወታደራዊ ተንታኞች ግን የአሜሪካ ዋና የጦር መርከቦች ላይ ጥቃት ቢሰነዘር ቀውሱ ወደ ታላቅ የዓለም ሀያላን ሀገራት ጦርነት ሊያመራ እንደሚችል እያስጠነቀቁ ነው። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል አሜሪካን ጎትታ ከኢራን ጋር ወደ ጦርነት አስገብታታለች የሚለውን ወቀሳ ውድቅ አድርገዋል። ትራምፕ በዋይት ሃውስ ኦቫል ኦፊስ ከጀርመኑ ቻንስለር ፍሬድሪሽ ሜርዝ ጋር በነበራቸው ቆይታ ለጋዜጠኞች እንደገለጹት ይልቁኑ ተቃራኒው እውነት ሊሆን እንደሚችልና ጦርነቱን የጀመሩት ኢራን ቀድማ ጥቃት ልትሰነዝር እንደሆነ በመስማታቸው እንደሆነ ገልጸዋል። ከእነዚህ እብዶች ጋር ድርድር እያደረግን ነበር፣ ነገር ግን ኢራናውያን ቀድመው ጥቃት ለመሰንዘር እያሰቡ እንደሆነ በጽኑ ተሰምቶኝ ነበር ሲሉ ተናግረዋል። ፕሬዝዳንቱ አክለውም አሜሪካ እርምጃ ባትወስድ ኖሮ ኢራን ቀድማ እንደምታጠቃ ያመኑ መሆኑንና ምናልባትም እስራኤል እርምጃ እንድትወስድ ግፊት ያደረጉት እሳቸው ሊሆኑ እንደሚችሉ ጠቁመዋል። ይሁን እንጂ የፔንታጎን ከፍተኛ ባለስልጣናት ባለፈው እሁድ ለኮንግረስ አባላት በሰጡት ማብራሪያ ኢራን በአሜሪካ ላይ ቀድሞ የማጥቃት እቅድ እንደነበራት የሚያሳይ የስለላ መረጃ እንዳልነበር መግለጹ ይታወሳል። ይህ የፕሬዝዳንቱ መግለጫ አሜሪካ በኢራን የኒውክሌር ጣቢያዎች ላይ ለወሰደችው ጥቃት የሰጡት ዋነኛ ምክንያት መሆኑ ተመላክቷል። ኢራን ለተራዘመ ጦርነት መዘጋጀቷን ስትገልጽ ትራምፕ ከጦር መሳሪያ አምራቾች ጋር ሊወያዩ ነው። ኢራን ጥቃት ከተከፈተባት በኋላ ከአሜሪካ ጋር ለድርድር መቀመጥ እንደማትፈልግና ረጅም ጊዜ ለሚቆይ ጦርነት እየተዘጋጀች መሆኗን የሟቹ ጠቅላይ መሪ አያቶላ አሊ ኻሜኒ አማካሪ ተናገሩ። አማካሪው መሐመድ ሞሃባር ዛሬ እንደተናገሩት ሀገራቸው ከዩናይትድ ስቴትስ ጋር ለመደራደር ፍላጎት የላትም፣ ለተራዘመ ጦርነት ተዘጋጅታለች በማለት ድርድር እንደማይኖር አመልክተዋል። ለሀገሪቱ መንግስት ቴሌቪዥን በሰጡት መግለጫ በአሜሪካኖች ላይ ስለማንተማመን ለድርድር የሚሆን መሰረት የለም፣ እስከፈለገው ጊዜ ድረስ ጦርነቱን መቀጠል እንችላለን ሲሉ ተናግረዋል። ይህ በእንዲህ እንዳለ ፕሬዚዳንት ትራምፕ ከሀገራቸው ጦር መሳሪያ አምራች ኩባንያዎች ከፍተኛ ባለስልጣናት ጋር ዋይት ሀውስ ውስጥ ነገ አርብ ሊነጋገሩ መሆኑን ሮይተርስ የዜና ወኪል ዘግቧል። በስብሰባው ላይ አሜሪካ በኢራን ላይ የከፈተችውን ጥቃት ተከትሎ የነበራት ከፍተኛ መጠን ያለው የተተኳሾች ክምችት እየቀነሰ በመምጣቱ ኩባንያዎች ምርታቸውን እንዲጨምሩ ለማድረግ የታሰበ መሆኑ ተነግሯል። ከዚህም በተጨማሪ የአሜሪካ መከላከያ ሚኒስቴር ፔንታገን በመካከለኛው ምስራቅና በሌሎችም ቦታዎች ጥቅም ላይ የዋሉ የጦር መሳሪያዎችን ለመተካት 50 ቢሊዮን ዶላር የሚደርስ ተጨማሪ በጀት ለመጠየቅ እየተዘጋጀ መሆኑን ሮይተርስ ዘግቧል። የአሜሪካ መንግስት የጦር መሳሪያ አምራቾች ላይ ምርታቸውን እንዲጨምሩ ከፍተኛ ግፊት እያደረገ ሲሆን፣ ፕሬዚዳንት ትራምፕ በሚጠበቅባቸው መጠን እያመረቱ አይደለም የተባሉ ኩባንያዎች ተለይተው እንዲቀርቡ ባለፈው ዓመት አዘው ነበር። የመከላከያ ሚኒስተሩ የእነዚህን ኩባንያዎች ዝርዝር ይፋ ያደርጋል ተብሎ እየተጠበቀ ነው። ከዚህም በኋላ አስገዳጅ እርምጃ ሊወሰድና ኮንትራታቸው ሊቋረጥ ይችላል። ሰኞ ዕለት የኢራን ጥቃት ኢላማ የነበረው ዋነኛው የሳውዲ አረቢያ የነዳጅ ማጣሪያ ላይ የድሮን ጥቃት ሙከራ መደረጉን የአገሪቱ መከላከያ ሚኒስተር ገለጸ። የጥቃት ሙከራ ተደርጎበታል የተባለው ራስ ታኑራ የነዳጅ ማጣሪያ በሳውዲ አረቢያ ትልቁ የነዳጅ ምርት ተቋም እንደሆነ ይታመናል። የሳውዲ መከላከያ ሚኒስተር ጥቃቱ በድሮን እንደተፈጸመና ምንም አይነት ጉዳት እንዳላደረሰ የመጀመሪያ ደረጃ ግምቶች አመልክተዋል ብለዋል። የነዳጅ ማጣሪያው ከዚህ አስቀድሞም በኢራን ጥቃት ተፈጽሞበታል። ሰኞ ዕለት የተነሳ የሳተላይት ምስል በማጣሪያው ላይ የደረሰውን የጉዳት መጠን አሳይቷል። ከጥቃቱ በኋላ የማጣሪያው ተቋሙ ህንፃ በእሳት ተያይዞ ታይቷል። ሰኞ ዕለት የደረሰው የድሮን ጥቃትን ተከትሎ ለጥንቃቄ ሲባል የተወሰነ የነዳጅ ማጣሪያው ክፍል እንዲዘጋ መደረጉን የሳውዲ መንግስት አስታውቆ ነበር። ራስ ታኑራ የነዳጅ ማጣሪያ በሳውዲ ብቻ ሳይሆን በዓለም ዙሪያ ካሉ ግዙፍ የነዳጅ ማጣሪያ ማዕከላት መካከል አንዱ ነው።